የነጅራን ክርስቲያኖች ወደ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሰለላሁ ዐላ ረሱልላህ፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ልኡካን ሆነው እስልምናን ለማጥናት ሲመጡ 11 ሰዓት ላይ የቅዳሴ ሰዓታቸው ደረሰ። ጸሎት ሊያረጉ ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እያወሩ ነው። የሶላት ሰዓት ደርሷል አሏቸው። ግልጽ ነው። ረሱል ሰለላሁ ዐለይሂ ወሰለም መስጂዳቸው ላይ አንድ corner ፈቅደውላቸው ጸሎት አደረጉ። እስልምና لا إكراه في الدين ሲል እውቅና ችሯል። አታስገድደው፣ የማሳመን ጥሪ ነው የምታደርገው። ሐሳቡን ትሰጠዋለህ። ثم أبلغه مأمنه፣ ሸኘው። ከዛ በኋላ ወደሚፈልግበት ቦታ አድርሰው፣ አእምሮ አምኖ እንዲመጣ አድርገው። የእስልምና አቋም ይሄ። መጫን፣ ማሳደድ፣ ማረቅ እስልምና አይቀበለው። መቻቻል የሚለው ሸክም ቃል ነው። መቻል የሚል ከውስጡ ቃል አለ። መቻቻል ማለት የመቻል እኮ ነው። በቃ አልሆንልህ ብሎ ጊዜ እስኪገጥምህ ቻለው የሚባል አለ። እድል ስታገኝ የምታጠቃበት ነው። ተርሙ እውቅና መቸር ነው በእኛ። ወዳጆቼ፣ አንዴ ያስታውሳለሁ፣ የሆነ የቴሌቪዥን ጣቢያ ላይ፣ የሬዲዮ ጣቢያ ቀረብንና ፕሮግራሙ ሊጀምር ሲል ጋዜጠኛው አንድ አባባል አለኝ። ፕሮግራሙን እንዴት እንክፈተው ሲል ራሳችሁን አስተዋውቁ አለ ጋዜጠኛው። ከኔ ጋር ጓደኛ ያለ ሬዲዮ ፕሮግራም ነው፣ እናስተዋውቅ ሲል አይ እኔ ራሴን ከማስተዋውቅ እኔ ጓደኛዬን ላስተዋውቅ፣ ጓደኛዬ እኔን ያስተዋውቅ አልኩት። ከዛም እኔ ጓደኛዬን ገለጽኩት ምናምን፣ እሱም እኔን ገለጸ። ፕሮግራሙ ጀመረ። ሲጀምር ጋዜጠኛው ጥያቄው ሊጠይቅ ሲል በዚህ እንጀምር አለ። ይህን አካሄድ ለምን መረጥከው አለኝ። ግልጽ ነው። ድሮ የተለመደው እኔ እንትና ነኝ ምናምን ብሎ ነው። ያም አይ አንዳችን ስለሌላው ማውራት መጀመር አለብን። ግልጽ ነው። መቼ ነው አንዱ ስለሌላው የሚያወራው? ስለዚህ በየትኛውም የህይወት ጉዟችን ላይ በተለይ ደግሞ እንደ ኢትዮጵያ እንድንቀጥል ከተፈለገ ይህ አካሄድ ያስፈልገናል። እንደ ህዝብ ለሌላው እውቅና መቸር፣ ለሌላው ቦታ መስጠት አገርን እንደ አገር የሚያስቀጥላት ንጥረ ነገር ነው። እንደ መንግስት፣ መንግስት ለቃላችሁ ታማኝ፣ ለሚገባቸው ቃል ኪዳን ታማኝ መሆን አለበት። ምናልባትም አሁን ያሉንን መዋዠቆች ስንመለከት እንዲህ አይነት ክፍተቶች እናስተውላለን። መንግስት አመራር፣ leadership፣ መሪ ታማኝ ሊሆን ይገባዋል። በአንድ ጥናት ላይ ፖዘስ and ኮዝነር የሚሏቸው የ leadership ምሁሮች ያረጉትን ጥናት ልንገራችሁ። 25 ዓመት ነው የፈጀው ጥናቱ። ያው ብዙ ጊዜ research ሲሰራ ለምሳሌ ደውሃ አካባቢ ያሉ ሰዎች ስለሆነ ነገር ምን ያስባሉ ስለ ስደተኞች ብዬ ጥያቄ ይበትናሉ። እሱን ሰብስቤ ነው percentage የማወጣው። ስደት ጥሩ ነው፣ ስደት አስከፊ ነው፣ እንዲህ ነው research ኦች የሚሰሩት። Master PhD ሲሰራ ከዚህ ውጭ አይደለም። ጥናት እንዲህ ነው የሚሰራው። እነዚህ ሰዎች ግን በተለየ መልኩ ዓለም የምትናፍቀው መሪ ማን ነው ብለው ጥናት አደረጉ። ያደረጉት ለ6 ወር ለ2 ወር አይደለም፣ ለ25 ዓመት ነው ያደረጉት። እንዲህ አይነት ጥናት ዓለም ላይ አልተካሄደም። 25 ዓመት research። ሁለተኛ አሜሪካ ላይ ወይ ካናዳ ላይ ብቻ አይደለም ያደረጉት፣ የሰው ልጅ ምን ይፈልጋል ነውና ሁሉንም አህጉሮች እንዳሰሱ፣ ኤዥያን፣ አውሮፓን፣ አፍሪካን፣ አሜሪካን ሁሉን ከ1.5 ሚሊየን ህዝብ በላይ በ research ኡ አሳትፈዋል። Top level manager ኦችን ምናምኖች ሁሉን ነው ጥያቄ ለ25 ዓመት። እንዲህ አይነት ጥናት የለም። 25 ዓመት ሁሉን አህጉሮቹን ያካተተ፣ ሶስተኛ ደግሞ 1.5 ሚሊየን ህዝብ የተሳተፈበት ትልቅ ጥናት ነው። ጥናቱን ሲጨርሱ ዓለም የምትፈልገውን መሪ በአንድ ቃል አገኙት። ከኔ ጋር ናችሁ ነው? ወደ ፎቶ ፈገግ እያላችሁ።
ዓለም የምትፈልገው መሪን በአንድ ቃል አገኙት። አልሚስዳቅያ ነው በአረበኛ፣ በእንግሊዘኛው credibility ይሉታል። ቋንቋው ሚስዳቅያ ተንተን ሲል ከሁለት ቃል ነው የተሰራው። ምን ማለት መሰላችሁ? እኔ የ research ውጤቱን ሳይ ደንግጫለሁ። ዓለም አሁን እንደ ዋና የመሪ quality የያዘው ባህሪ ነው። ሚስዳቅያ ማለት አሳድቅ አልአሚን ማለት ነው። ከኔ ጋር ናችሁ? ይሄ የማን ሰው ስም ነበር? በታሪክ አምድ ላይ የአንድ የለውጥ ሐዋርያ ስም፣ የሰው ልጆችን የታሪክ መዘውር የለወጠ መሪ የማን መጠሪያ ነበር ይሄ ስም? ረሱሉ ሰለላሁ ዐለይሂ ወሰለም። ሐቂቃ ሙስሊም ምሁራኖች ይሄ ጥናት ሲወጣ ሁሉም ደንግጧል። 2010 ላይ ነው የወጣው። The Leadership Challenge በሚለው መጽሐፍ ላይ ነው ያወጡት። ዓለም የምትናፍቀው ዋና መሪ አሳዲቅ አልአሚን፣ ሚስዳቅያ፣ credibility። ጥናት ሲደረግ አሜሪካ ውስጥ ያሉ ማናጀሮች፣ ሰራተኞች 55% መሪዎቻቸውን ሳዲቅና አሚን አይደለም ብለው ነው የሚያምኗቸው። ስለዚህ ሊታዘዟቸው ፍቃደኛ አይደለም። መሪ እውነተኛ ካልሆነ፣ ታማኝ ካልሆነ ህዝባዊ ተከታይነት አያገኝ። ለገባው ቃል ማደር አለበት። የተከሰቱ ክስተቶችን ማውጣት አለበት። ረሱል ሰለላሁ ዐለይሂ ወሰለም ገና የ35 ዓመት ወጣት እያሉ ቁረይሽ እንደዛ ሊጋደሉ፣ ቁረይሽ ታውቃላችሁ፣ ለክብራቸው የሚሞቱ ናቸው። ሁሉም ይቅርባቸው፣ ክብራቸውን ከነካ ከህይወታቸው በላይ። አቡ ጀህል ጦርነት ላይ ወድቆ አንገቱን ሊቆርጠው አንዱ ሲመጣ አንተ ሰው ሆይ አለው፣ ስትቆርጠኝ ዝቅ አድርገህ ቁረጠኝ አለው። የመካ ሴቶች ለካ አንገት አልነበረውም እንዳይሉኝ። እየሞተ እኮ ነው፣ ግን ይችን ክብር ይፈልጋታል። እንዲህ ለክብር በጣም የሚሞቱ ነበሩ አረቦቹ። ከዓባ እየተሰራ ነው። መጨረሻ ላይ የቀረው ሀጀረል አስወድ ነው። ማን ያስቀምጠው ይህን ድንጋይ? የተከበረ የጀነት ድንጋይ ነው። ሀጀረል አስወድ ሲመጣ በጣም እንደ ወተት ነጭ ነበር። ሰወደትሁ አድራኑ በኒ አደም፣ የአደም ልጅ ወንጀል አጠቆረው ብሎ ረሱል ሰለላሁ ዐለይሂ ወሰለም። ይሄን ድንጋይ ማን አስቀምጦ ክብሩን ይውሰድ? ለማንም ጎሳ ማንም ጎሳ ሊሰጥ ፈቃደኛ አይደለም። ሊጋደሉም ሰይፍ ሲማዘዙ አንድ ሐሳብ ቀረበ። እኛ ከምንጋደል ከአባ ስር ላይ በዚህ በር የሚገባን ሰው ዛሬ እሱ ይዳኘን አሉ። ሁሉም ወደ በሩ አንጋጧል። የማን ጎሳ መጥቶ ነው የሚዳኘው? ልክ የአላህ ቀድር ሆኖ 35 ዓመታቸውን ያኔ ማን ብቅ አሉ? ጠለዐ አልበድሩ ዐለይና፣ ከዋክብቱ ፍንጥቅ አሉ። ረሱል ሰለላሁ ዐለይሂ ወሰለም ልክ እንዳዩዋቸው ሀዘል አሚን ረዲና ቢሑክሚ አሉ። ይህማ ታማኙ ሙሐመድ አይደል፣ በዳኝነቱ አምነናል አሉ። ረሱል ሰለላሁ ዐለይሂ ወሰለም strategist ነበሩ። የቁረይሽን ጎሳ ምንድን ነው እንዲህ ሆነን ነው፣ ችግር የለም። የአንዱን ጋቢ ሳቡት፣ መሬት ላይ አስቀመጡት። ሁሉን ጎሳ በየጫፍ ያዛሉት። እዚህ ያዘ፣ እዚህ ያዘ፣ እዚህ ያዘ። መሀል ላይ ድንጋዩን አደረጉት። ከፍ አድርጉ አሉ። ከፍ አድርጉ፣ ገፋ አድርገው ቁጭ አደረጉ። አለቀ አላለቀ? ይሄን ክስተት ያነበበው በርናርድ ሾው የሚሉት የአሜሪካው እውቁ ፈላስፋ ሙሐመድ ይላል ሰለላሁ ዐለይሂ ወሰለም በዚህ ዘመን ቢኖር የዓለምን ችግር ሻይን በመጠጣት ቅጽበት ይፈታት ነበር ይላል። አላሁመ ሰሊ ወሰለም ዐላ ነቢይና። ስለዚህ ወዳጆቼ እንደ መንግስት እንደ አመራር እውነተኝነት እጅግ ይጠበቃል። እንደኛ ምን ይጠበቅብናል? ብዙ ምላችኋለሁ፣ ከሰዓት እጥረት ነው የምተው። እንደኛ ሙስሊሙ ኡማ በሀገራዊ ለውጡ ላይ አቅም ኑሮት ከፍ ብሎ ይሄድ ዘንድ ሶስት የኃይል ምንጭ የሚባሉትን ነገር እጁ ጋር ማድረግ አለበት። ሶስት ነገሮች ነጮቹ ሲያስቀምጡት ME square ይሉታል። M media፣ አንደኛው E education፣ ሁለተኛው E economy። እነዚህ ሶስቱን የያዘ የትኛውም ህዝብ ከፍ ይላል። ሚዲያን ውሰዱት።
የሚዲያን power እንግዲህ ፌስቡክ ስለነገራችሁ ነው ያልነግራችሁ። Social media ያለውን አቅም ፖሊሲ ማስለወጥ ይችላል። አይደለም ነው? ሚዲያ ላይ ሙስሊሙ ጠንካራ ሚዲያ ያስፈልገዋል። አገር የሚገነባበት አብሮ ሚዲያ ያስፈልገዋል። እውነትን የሚያወጣበት ሚዲያ ያስፈልገዋል። ዓለም ላይ የሁዳዎቹ በቁጥር ትንሽ ናቸው። ተጽዕኗቸው ግን ሶስቱን ስላማከሉ ነው ይላሉ ጥናቶቹ። CNN ማን ይመስላችኋል? የይሁዶች ነው። CNN በዓለም ህብረት ስድስተኛው ተቀማጭ ነው የሚባል፣ ከ power ኡ የተነሳ ስድስተኛው ተሰብሳቢ ነው። ከሀያላን መንግስታት ጋር አብሮ ማለት ነው። ትልቅ power አለው ሚዲያ። አሜሪካ ህዝብ ከሚከታተለው 98% ሚዲያዎች በ Jew ዎች የተያዙ ናቸው። ፖለቲከኞቹ የሚያነቧቸው እነ ዋሽንግተን ፖስት በእነሱ እጅ ነው ያሉት። ሚዲያ ትልቅ አቅም አለ። እውነትን ታወጣበታለህ፣ ተጽዕኖ ትፈጥርበታለህ። ሆሊውድ ምን ያህል ተጽዕኖ ፈጥሮብናል ህይወታችን ላይ? እንዴ አሜሪካ እኮ በምድር ላይ የተሸነፈችውን ጦርነት ፊልም ሰርታ እኮ ታሸንፋለች። የቪየትናም ጦርነት ተሸንፋለች አይደል? ግን ቪየትናምን አስመልክቶ የተሰራው ፊልም ላይ አሜሪካን ያሸነፈችው። ግልጽ ነው። በፊት mass media is mass manipulation፣ እንደፈለክ ነው የምትሰራ ሚዲያ ማለት። በዚህ ነው ዓለምን control፣ የሚፈልጉትን አካል አክራሪ፣ የሚፈልጉትን አሸባሪ፣ ሌላውን ተሸላሚ ሚዲያ ነው የሚሰራው። ንስር አሞራ ወንዝ ውስጥ ገብቶ አሳ ይዞ ይወጣል አይደል? ስለዚህ ሚዲያ ከሆንክ ገልብጠህ ምን ማድረግ ትችላለህ? እየሰመጠ የነበረን አሳ ንስር አሞራ ታደገው ማለት ትችላለህ አይደል? አይቻልም? እንዲህ እኮ ነው ሚዲያዎች። አሳው እኮ ራት ተደርጓል፣ ራት ሆኗል እኮ፣ ምሳ ተደርጓል። ግን ሚዲያ ላይ አውጥተህ እየሰመጠ የነበረን አሳ ንስር ታደገው ማለት ትችላለህ። ሚዲያ ትልቅ power አለው ወዳጆች። ሆሊውድ የሚለው ቃል የት የመጣ ይመስላችኋል? ሆሊውድ ማለት የአንድ የዛፍ ስያሜ ነች። Dictionary ላይ ግቡ። Holly ስትሉ ዛፍ ማለት ነች። ትንሽዬ ዛፍ በይሁዶች ስር ያለች ሚዲያ ነው ይሄ። አኺሩ ዘማን ላይ ስለ ሸጀረቱ ገርቀድ ረሱል ሰለም ተናግረዋል። በሷ ነው የሰየሙት። ሚዲያ መያዝ አለብን። Social media ን በአግባቡ የምንጠቀም ሰዎች መሆን አለብን። አንደኛ። ሁለተኛ ትምህርታዊ ተሳትፏችን ማደግ አለበት። አሁን ባለን data ዩኒቨርሲቲዎች ላይ ከ10% ሙስሊሙ አይበልጥ። አሳዛኝ ነው። ወደ master ኡ level ስትመጡ ከ2 እስከ 3% ነው። PhD ላይ እኔ ዛሬ 7 ዓመት 10 ዓመት ባረኩት ጥናት 1% ነው። ምናልባትም ወደ 2 አድጎ ሊሆን ይችላል። በጣም ትንሽ ነን ቁጥራችን። ሀገራዊ ግንባታው ላይ ሳንማር ወደፊት መሄድ አንችልም። በሁሉም መስክ ላይ ስለ ራሳችን ቢያንስ እንኳን መናገር አለብን። ታሪካችንን ማን ነው የጻፈው? ማን ነው የጻፈው? ከኛ ውስጥ ታሪኩን የጻፋል? አሁን ነው እኮ ትንሽ ብቅ ብቅ የተባለው በመጣው ትንሽ ንቃተ ኢስላም። ታሪክህን ማን ነው የሚጽፈው? ሌላ እኮ ነው የጻፈው። ታሪክ ሲጻፍ አንድ ሚስጥር ልንገራችሁ። ሶስት መሰረታዊ ነገርን ተደርጎ ነው ታሪክ የሚጻፈው። Historical figure የሚባሉ አሉ፣ በታሪክ አምድ ላይ የሚታወቁ የገዘፉ ስብዕናዎች። ሁለተኛ historical event አለ፣ በታሪክ ውስጥ የሚታወቅ ክስተት፣ አድዋ ምናምን እንደሚባሉ። ሶስተኛ historical period አለ፣ ጊዜ ደግሞ አለ። በሶስት ነው ታሪክ የሚጻፈው። ስለዚህ ይሄን ታሪክ ሲጽፉ ሶስት መንገድ ተጠቅመዋል። በተለይ ኢትዮጵያ ታሪክ ላይ አንደኛው የመጀመሪያው selection ነው፣ የሚፈልጉትን መምረጥ ነው። የሚፈልጉትን ቅድም figure ያልኳችሁን ስብዕና፣ period፣ event፣ ክስተት እነሱ ነው የሚመርጡት። የኢትዮጵያ ታሪክ ላይ ስታነብ ዘሎ እንትና ይልሃል። በቃ የሚስቡት ታሪክ አለ፣ select ያደርጉታል። ከፈለጉሳ omission ደግሞ ይባላል፣ ይዘሉታል። የት ይታወቃል ታሪኩ? ስለ ሸህ ሆጀሌ ታሪክ የሚያውቅ ሰው አለ እናንተ መሃል? ስለ ሸህ ሆጀሌ የሚባሉ አናቅም። በኢትዮጵያ ታሪክ ውስጥ ደማቅ ጀብድ የሰሩ፣ ኃይለ ሥላሴ ችግር ላይ ያለ የወርቅ ሳንቲሞችን የሰጡ፣ የአድዋ ሰራዊትን ያስታጠቁ፣ ገድላቸው ጉድ ነው ስታነቡት፣ ሚያውቃቸው የለም። ኦሚትድ ነው፣ ተውጧል ታሪካቸው። ደግሞ ሊውጡት ያልተመቻቸውን ታሪክ demonize።